በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ሊቃኖስ ዘደብረ ቁናጽል። ጻድቁ ገድላቸውን የፈጸሙት በኢትዮጵያ ቢሆንም ሀገረ ሙላዳቸው የጥንቷ ሮም ግዛት የሆነችው ታናሿ እስያ ናት። አባ ሊቃኖስ ከዘጠኙ ተስዓቱ ቅዱሳን አንዱ ናቸው። ዘጠኙ ቅዱሳን ተወልደው ያደጉት ምንም በሀገረ ሮም ግዛት ስር ቢሆንም መነሻ ቦታቸው ግን የተለያየ ነው። ሁሉንም አንድ ያደረጋቸው መንፈስ ቅዱስ በኪነ ጥበቡ ነው። በምክንያት ደረጃ እንግለጸው ከተባለ ደግሞ የአንድነታቸው ምስጢር አንደኛ የቀናች ሃይማኖታቸው ተዋሕዶ፣ ሁለተኛ ዓላማ የእግዚአብሔር መንግስትና ሶስተኛ ገዳማዊ ሕይወት ነው። አባ ሊቃኖስን ጨምሮ ሁሉም ቅዱሳን ዘራቸው ከቤተ መንግስት ነው። እነርሱ ግን ምድራዊ ክብርንም ንቀው ሰማያዊ ክብርን ገንዘብ ማድረግ መርጠዋል። አስቀድሞ ቅዱሳን መጻሕፍት ያጠኑት አበው በተለያየ ጊዜ እየመነኑ ከሮም ግዛት ወደ ግብፅ በረሃ ወርደዋል። በምናኔ ቅድሚያውን አባ ጰንጠሌዎንና አባ አረጋዊ ይይዛሉ። ዘመኑ የተዋሕዶ አማኞች የሚሰደዱባት በአምስተኛው መቶ ክፍለ ዘመን ነበርና እውነትን ላለመለወጥ ዘጠኙ ቅዱሳን ስደትን መረጡ። በወቅቱ ደግሞ ዛሬን አያርገውና በወቅቱ ደግሞ ለስደት መጠለያ የምትሆን ከኢትዮጵያ የተሻለ ሀገር አልነበረችም። ስለዚህም በ470ዎቹ ዓመተ ምህረት አልአሜዳ በኢትዮጵያ ነግሶ ሳለ ቅዱሳኑ በአረጋዊ መሪነት መጡ። ንጉሱም ሲጀመር የእግዚአብሔር እንግዳ ስለሆኑ ሲቀጥል ደግሞ ቅድስናቸውን ተመልክቶ መልካም አቀባበል አደረገላቸው። ማረፊያ ትሆናቸው ዘንድ አክሱም ውስጥ አንዲት ቦታም ወስኖ ሰጣቸው። ይህችም ቦታ ቤተ ቀጢን ትባላለች። አባ ሊቃኖስና ስምንቱ ቅዱሳን ወደ ሀገራችን እንደገቡ የመጀመሪያ ስራቸው ቋንቋን መማር ነበር። ልሳነ ግዕዝን በወጉ ተምረው እዛው አክሱም አካባቢ ስራቸውን አንድ አለ። በወቅቱ በአቡነ ሰላማ፣ በአብርሃ ወአጽብሃና በአቡነ ሙሴ ቀዳማዊ የተቀጣጠለው ክርስትና በተወሰነ መንገድ ተቀዛቅዞ ነበርና እና አባ ሊቃኖስ እንደገና ያቀጣጥሉት ጀመር። ሕዝቡን በራሱ ልሳን ለክርስትና ይነቃቃ ዘንድ ሰበኩት። የካደውን እየመለሱ የቀዘቀዘውን እያሟሟቁ ለዓመታት ወንጌልን ሰበኩ። ቀጣዩ ስራቸው ደግሞ መጻሕፍትን መተርጎም ሆነ። ከሀገራቸው ያመጧቸውን ቅዱሳን መጻሕፍት ተከፋፍለው ወደ ግዕዝ ልሳን ተረጎሟቸው። በዚህም ለሀገራችን ትልቁን ውለታ ዋሉ። ይህ ሁሉ ሲሆን አባ ሊቃኖስ የሚመገቡት ሆነ የሚጸልዩት በማህበር ነው። በመካከላቸው ፍጹም ክብር ፍጹም ፍቅርም ነበር። ጸጋ እግዚአብሔርም አልተለያቸውም። የእነ አባ ሊቃኖስ ቀጣዩ ተግባራቸው ደግሞ ገዳማዊ ሕይወትን ማስፋፋት ሆነ። ይህንን ለማድረግ ግን የግድ መለያየት ነበረባቸውና እያንዳንዳቸው መንፈስ ቅዱስ እንደመራቸው ቦታ ሄዱ። ጰንጠሌዎን በጾማይት፣ ገሪማ በመደራ፣ አረጋዊ በደብረ ዳሞ፣ ጽህማ በጸደንያ፣ አባ ይምዓታ በገራ አልታ፣ ሌሎችም ቦታ ገዳማትን መሰረቱ። ልክ እንደ ባልንጀሮቻቸው ስምንቱ ቅዱሳን አባ ሊቃኖስም ከጻድቅነታቸው ባሻገር ለሀገራችን ትልቅ ባለውለታ ናቸው። በነገራችን ላይ አባ ሊቃኖስ የመጀመሪያ ስማቸው ሳይሆን በትምህርት በእውቀታቸው የተደመመ የአክሱም ሕዝብ ያወጣላቸው ስም ነው። ሊቃኖስን ሊቁ አባት ማለት ነው ብለው የተረጎሙልን አበው አሉና። ይህስ በምን ይታወቃል ቢሉ ዘጠኙ ቅዱሳን የማህበር አገልግሎታቸውን ፈጽመው ወደ ራሳቸው ገዳማት ሲሄዱ አባ ጰንጠሌዎንና አባ ሊቃኖስ እዚያው አክሱም አካባቢ በመቅረታቸው ነው ይሏል። ምክንያቱም ሕዝቡና ንጉሱ ሁለቱን አበው አትራቁን ብለው ለምነዋቸው ነበርና በዚያ የተነሳ አባ ጰንጠሌዎን ከአክሱም ከተማ በላይ ባለች ጾማይት እንዳባ ጰንጠሌዎን በሚባል ተራራ ላይ ሲያርፉ፣ አባ ሊቃኖስ ደግሞ ከዚያ ከጾማይት 1 ኪሎ ሜትር ርቆ በሚገኘው ደብረ ቁናጽል የቀበሮዎች ተራራ ላይ አርፈዋል። በመካከላቸው ደግሞ የቅድስት ማርያም መግደላዊት ቤተክርስቲያን ይገኛል። አባ ሊቃኖስ በዓታቸውን ካደራጁና ገዳም ካነጹ በኋላ ደቀ መዛሙርትን አፈሩ፣ አስተማሩ። እጅግ ከበዛው ተጋድሏቸው ባልተናነሰ መንገድ ለ21 ዓመታት ያህል ከተራራው እየተነሱ ወንጌልን ሰብከዋል። መጽሐፍ ቅዱስና ሌሎች መጻሕፍትን ከሱርስት ወይም የሶሪያ ልሳንና ከጽርዕ ወይም የግሪክ ልሳን ተርጉመዋል። ሁልጊዜም ለአገልግሎት ሲወጡ በትረ ሙሴያቸው አይለይም ነበር።
ሲሰብኩም ሲጸልዩም ተደግፈውት ነበር። ታዲያ ከዘመን ብዛት የእጃቸው መዳፍ መነደሉን አበው ወዊዘ በትር ዘተሰቁረ እዱ ሲሉ ይናገራሉ። ዳግመኛ ማታ ማታ ለጸሎት እጃቸውን ሲያነሱ እንደ ፋና ቦግ ብሎ ሲያበሩ ይታዩ ነበር። ጻድቁ አባ ሊቃኖስ ስሙር በሆነ ሕይወታቸው በእግዚአብሔር ብቻ ሳይሆን በነገስታት በሕዝቡ ዘንድም ሞገስን አግኝተዋል። ዛሬም ድረስ የአክሱም ሕዝብ ከልቡ ያከብራቸዋል። አንድ ወቅትም ሳይገባን በቸርነቱ ሂደን ገዳማቸውን ተመልክተናል። አበው እንደሚሉት በደብረ ቁናጽል ላይ ያለው ደን የብዙ ስውራን መኖሪያ ነው። ለ1500 ዓመታት ተከብሮ ቢኖርም በ1928ቱ የጣሊያን ወረራ ግን እንዳልነበረ ሆኖ እንደነበር ይነገራል። ዛሬም በቀድሞ ገጽታው አይደለም፣ በገዳሙ ያገኘነው አንድ አባትን ነው። ዓይናችን ግን ብዙ ነገሮችን ተመልክቶ አድንቋል። እንደሰማነውን ዛሬም መካነ ቅዱሳን በመሆኑ የጽዮን አገልጋዮች ማረፊያ ነው። ጻድቁ አባ ሊቃኖስ ያረፉት ህዳር 28 ቀን ነው። ከጻድቁ አባታችን ሊቃኖስ ረድኤት በረከት ይክፈለን፣ ምልጃቸው ሀገራችን ይጠብቅልን። ቅዱስ ሰርባሞን ሰማዕት። ቅዱሱ ሰው የዘመነ ሰማዕታት ፍሬ ሲሆን የቅዱሳን ሐዋርያት ዘመድ ነው። እርሱ ተወልዶ ያደገው በ3ኛው መቶ ክፍለ ዘመን በኢየሩሳሌም ነው። የዘር ሐረጉ ሲቆጠርም በቀጥታ ከሊቀ ዲያቆን ቅዱስ እስጢፋኖስ ከስምዖን ቀለዮጳ ይደርሳል። በልጅነቱ ያደገው በሥርዓተ ኦሪት ነው። ወጣት በሆነ ጊዜ ግን ፈጣሪ በሰጠው ሕሊና ተመራምሮ በክርስትና ለመኖር ወሰነ። የወቅቱን የኢየሩሳሌም ኤጲስቆጶስ ሄዶ አጥምቀኝ ቢለው ልጄ ደስ ይለኝ ነበር፣ ግን ወገኖቹ አይሁድ ይገድሉኛል ሲል መለሰለት። አክሎም ወደ ግብፅ ሂደህ ግን ብትጠመቅ የተሻለ ነው ስላለው ከኢየሩሳሌም ግብፅ ገባ። ግብፅ ደርሶ ከቅዱስ ቴዎናስ ከ16ኛው ፓትርያርክ ክርስትናን ተምሮ ተጠመቀ። ቀጥለም ወደ ገዳም ገብቶ ከመጀመሪያዎቹ መነኮሳት አንዱ ሆነ። ምናኔን ከአባ እንጦንስ ተምሮ ስም አጠራሩ ከፍ አለ። በተጋድሎም በንጽህናውም ስለወደዱት የኒቅዮስ ጳጳስ አደረጉት። በዘመነ ሲመቱም ጣዖት አምልኮን ከአካባቢው አጥፍቷል። ስለዚህ ፈንታ በዲዮቅልጥያኖስ ተይዞ በዚህ ቀን ተገድሏል። ሲገደልም ልክ እንደ ቀደመ አያቱ ቅዱስ እስጢፋኖስ ፊቱ ያበራ ነበር። አምላከ አበው ቅዱሳን መዓዛ ቅድስናቸውን ያሳድርብን፣ ከበረከታቸውም ይክፈለን። ህዳር 28 ቀን አባ ሊቃኖስ ጻድቅ ከተስዓቱ ቅዱሳን አንዱ ቅዱስ ሰርባሞን ሰማዕት ሊቀ ጳጳሳት ይታሰባሉ። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነውና በእርጅናውም አይሰናከልም። መዝሙረ ዳዊት መዝሙር 36 ከቁጥር 29። ሰርባሞን አቢይ ሰማዕተ አምላክ ልዑል ዘመደ እስጢፋኖስ ኅሩይ ዘመዓዛ አፉሁ ኮል ወለሊቃኖስ ጻድቅ ፍቁረ ማርያም ድንግል ዘፈጸመ ገድሎ በደብረ ብዙኃን ቁንጽል ወዮሐንስ ዘጉንድ ብእሲ ኃያል ሕማመ ሰርባሞን ዘኢኒቅዮስ አቢይ ሰማዕት ቢጸ ጴጥሮስ ሐዋርያ ዘመደ እስጢፋኖስ ማኅቶት ወስቁረተ እዱ ዓዲ ለሊቃኖስ አፈበረከ በእንተ ጻማሁ ለዮሐንስ ዘደብረ ኤጎራ ቅድስት። ክርስቶስ ባልሐኒ እምኩሉ መንሱት። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምእለ አብኡ ብኡላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ለዘአንበቦ ትርጉም በልሳን አዲስ ወለዘሰምዐ ቃሎ በመንፈስ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።